ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ጌታቸው ረዳ አሁንም ፌዝ በዛበት መግለጫ ሰጥቷል። ማሸነፍ ለህወሓት የህልውና ጉዳይ ነው ብለዋል። አቶ ጌታቸው ለህወሓትና ሰራዊቱ መሸነፍ ማለት መጥፋት ነው፣ መንበርከክ ማለት አለመኖር ነው። ትግላችን የመኖር በመሆኑ ድል እየቀናን ነው ብለዋል። ወደ 90 የጥምር ኃይል አባላትን መበታተን እንዳልቻሉ የገለጸ ሲሆን አሁን ከመከላከል ወደ ማጥቃት ተሸጋግረናል ብለዋል። ጌታቸው ረዳ ዛሬም በድጋሜ ከፋኖ ጋር አንገጥምም፣ የአማራ ልዩ ኃይል ጠላታችን አይደለም፣ ብማርክም በፍጥነት እንለቃለን፣ ከአማራ ጋር ወዳጅነታችንን አጠናክረን እንቀጥላለን ብለዋል። ባለፈው ጀነራል ታደሰ ወረደ ጦርነቱ የአማራና የትግራይ ብቻ ሳይሆን የኢትዮጵያ ጦርነት አይደለም ብለዋል። ጦርነቱ ስርዓቱ በህወሓት ሰበብ በትግራይ ህዝብ ላይ ያወጀውን ብለዋል። የአቶ ጌታቸው መግለጫም ከታደሰ ወረደም የተለየ አይደለም። ማሸነፍ ግዴታችን ነው፣ እናሸንፋለን፣ ትጥቅ በአስተማማኝ ሁኔታ አለን ብለዋል። ድሮን እስካሁን የጦር ጀነራሎችን አልመታችም፣ በንጹሐን መኖሪያ መንደር ብቻ ነው የምትሮቀው። የእኛ ጀነራሎች ብዙ ጊዜ ሞቱ ተብሎ ተነስተዋል ሲልም አፌዟል። በእርግጥ ተደማሪ አክቲቪስቶች ጌታቸው ረዳም ብቻ ተከበበ፣ ተመታ፣ ተደመሰሰ ሲሉ ሰንብተው ነበረ። ዛሬም ጀነራል ምግበይ ኃይሌ በድሮን ተመታ እያሉ ነው። ነገሩ ውሸት ከመሆን አያልፍም። የህወሓት ጀነራሎች የሚጓጓዙትም በግመል፣ በአህያ፣ በፈረስ ቄስ መስሎ ሴት እየመሰሉ ነው። መግለጫ የሚሰጡትም ጉድጓድ ውስጥ ወይም ቤተ እምነቶች ትእዛዝ ስር ነው። ይሄ በመሆኑ እስካሁን ድሮኗ ዋነኛ ጀነራሎችን ማለም አልቻለችም። ተደማሪ አክቲቪስቶች ባለፈው ሳምንት ኮረም ላይ የህወሓት ጀነራሎች እነ ጀነራል ጻድቃን፣ ጀነራል ታደሰ ወረደም፣ ጀነራል ምግበይ ተገደሉ ብሎ ነበረም። እነዚህ ተገደሉ የተባሉ ጀነራሎች ጀነራል ጻድቃን ተደራዳሪ ብሎ ጅቡቲ ሲመላለስ ጀነራል ታደሰም መግለጫ እየሰጠ ነው። ባለፈው ሳምንት ተገደለ የተባለው ጀነራል ምግበይ ዛሬ ደግሞ እንደገና ተገደለ እየተባለ ነው። የውሸት መረጃ ህዝቡን እያዘናጋ ነው። ለህወሓት ደግሞ ተገደሉ በተባሉ ጀነራሎች እየተዋጋም ወረራውን እያጋጋለ ነው። በሌላ መረጃም በራያ ቆቦ ወረዳ ወርቄ በተባለ መንደር ትላንትናና ዛሬ በነበረም ከባድ ውጊያ የአካባቢ ፋኖም ከጥምር ኃይሉ ጋር ሆኖ ነፃ አውጥቶታል። ወርቄ በከፊል ነፃ ወጥቷል። ነፃ የወጣው ጥምር ኃይሉ ከፋኖ ጋር ሆኖ ነው ተብሏል። የወርቄ መንደር ወንዶች እየታኮሱ ሲሆን ሴቶች ቀደም ብሎ ከአካባቢው ተሰውረዋል። ከወርቄ ከተፈናቀሉ 15,000 ሰዎች መካከል 20 እናቶች ጫካ ላይ ወልደዋል። የወርቄ መንደር ነዋሪዎች ወደ አፋር ተሰደዋል። ወንዶች ደግሞ ከ2 ሳምንት በኋላ ወርቄ ነፃ እያወጡ ነው። በሌላ በኩል በትላንትናው ዕለት በራያ ቆቦ ሰላማዊ ሰልፍ ተደርጓል። የሰልፉ መነሻም የህወሓት ታጣቂዎች 5 ንጹሐንን ቤት ለቤት እየዞሩ መረሸናቸውን ተከትሎ ነው። ህወሓት ንጹሐንን በመረሸኑ የቆቦ ነዋሪዎች የተቃውሞ ሰልፍ አድርጓል። የህወሓት አመራሮች ከቆቦ ህዝብ ጋር ተወያይቶ እኛን ደግፋችሁ ውጡ፣ ጦርነቱ እንዲቆም ሰላማዊ ሰልፍ አድርጉ እንዳሏቸው ተሰምቷል። በሙጃ ግንባር ጀመዶም በረሃ ማርያም አካባቢም ህወሓት አሁንም ኃይሉን እያንቀሳቀሰ ሲሆን ዛሬም ወደ ላሊበላና ጋሸና ለመሸዋለክ እየተዋጋ ይገኛል። ጥምር ኃይሉም እየተዋጋ ይገኛል። በሌላ መረጃም የፋኖ ወደ አመቻቾች ከእስር ተፈቱም። 14ቱም ፋኖች ዶክተር ወንዶሰን አሰፋን ጨምሮ ተፈትዋል። እስካሁን እንዳይፈቱ ሲያጓትት የነበረው የፌዴራል ፖሊስና አቃቢ ህግ ነበረም። ዛሬ ክልሉ የኔ ስልጣን ነው ብሎ ፈቷቸዋል። እነዚህ ፋኖች በመፈንቅለ መንግስት ለመክሰስ ብሔራዊ መረጃና ደህንነት ፈልጎ የነበረ ቢሆንም መረጃ ማቅረብ ሳይችል ቀርቷል። እውነት አሸንፏል። የአማራ ክልል ፍርድ ቤት ከፌዴራሉ በተቻለም ነፃና ገለልተኛ ነው። ጉዳያቸው በፌዴራል የተያዙ እነ ጋዜጠኛ ታዲዮስ ታንቱና ተመስገን ደሳለኝ ግን ዛሬም በእስር እየተሰቃዩ ይገኛሉ። ከሰሞኑንም እነ ጋዜጠኛ ጎበዜ ሲሳይም፣ ማዛ መሐመድና አሳየ ደርቤም የታሰሩ ሲሆን ከህወሓት ጋር በማበር በሚል ክስም ተነስቶባቸዋል። ዓለም አቀፉ የጋዜጠኞች መብት ተከራካሪ ድርጅት ግን በአስቸኳይ ይፈቱ ሲል አሳስቧል። በሌላ መረጃም የአገው ነፃ አውጪ ግንባርን ህወሓት ካደው። መቀሌ ቢሮን አድርጎ አበርገሌን ከህወሓት ጋር ሆኖ ሲያስተዳድር የቆየው የአገው ነፃ አውጪ ግንባር ህወሓት የማጠቀምን ብሏታል። የአገው ህዝብ የብልጽግና ደጋፊ ሆኖ እኛን እየተዋጋን ነው በሚል የአገው ነፃነት ግንባርን ወቅሶታል። ብዙዎችም ትጥቃቸውን አውርደው ወደ ማህበረሰቡ እየተቀላቀሉም ይገኛሉ። በሌላ በኩል የቅማንት ታጣቂም በመተማ ቲሃ በተባለ ስፍራ ሱዳን ካለው የህወሓት ኃይል ጋር ሆኖ በጥምር ኃይሉ ላይ ጥቃት ከፍቶ ነበርም። ጥቃቱ ትንሽ ሳይቆይ በጥምር ኃይሉ አሸናፊነት ተጠናቋል። ህወሓት ያባበለ የወሰዳቸው ድርጅቶች እየከሰሩ ነው። የህወሓት ፈረስ የሆነው ኦነግ በሆሮ ጉዱሩ ወለጋም አማራን የማጥፋት ዘመቻ ከፍቷል። በወለጋ ኔትወርክ የለም። በተወሰኑ አካባቢም መከላከያ ቢኖርም መከላከያ በሌለበት አካባቢ ግን ኦነግ በአማራ ላይ የዘር ጭፍጨፋ አውጇል። በሌላ መረጃም የራያ ወረዳ የኮሚኒኬሽን ባለሙያዎች ታሰሩ። ባለሙያዎቹ የታሰሩት ከራያ የተፈናቀሉ በኮምቦልቻም ጥቃት እየደረሰባቸው ነው ብሎ በወረዳው ኮሚኒኬሽን ገጽ በማስፈራቸው ነው። የራያ ተፈናቃዮች በደሴና በኮምቦልቻም ጸጉረ ልውጥ በማለት ይታሰራሉ። ይህንን በተመለከተ የጻፉ የኮሚኒኬሽን ባለሙያዎች ለእስር ተዳርጓል። የወልዲያ ከተማ ኮሚኒኬሽን ወጣቱ ያሳምነው ልጅ እያለ እየጨፈረ ጥምር ኃይሉን እየደገፈ ነው ሲል ከትቧል። አሳምነውን ህዝቡ እንጂ ብልጽግና ስለማይወደው የከተማ ኮሚኒኬሽን ባለሙያዎች ሳይገመገሙ እንደማይቀሩ እየተነገረ ነው። በሌላ መረጃ ጸጥ ብሎ የሰነበተው በጎብዬ ወልዲያ መስመር ህወሓት ጦርነት ቀሰቀሰም። ጦርነቱ በሜካናይዝድ ብርጌዶች መካከል ሆኗል። ህወሓት በከባድ መሳሪያ ወደ ወልዲያ አቅጣጫ ከትናንት ጀምሮ ሲተኩስ ውሎ አድሯል። የህወሓት ደጋፊዎችም ወልዲያን እንቆጣጠር የሚል ዘመቻ ከፍተዋል። የአሜሪካ ድምፅ እንደዘገበው በቆቦ፣ በአራምቡም፣ በሮቢት ህወሓት ንጹሐንን የፋኖ ደጋፊ ናቸው በማለት ወጣቶችን ገድሏል። ከጎብዬ ወደ ወልዲያ አቅጣጫ እየተኮሰ ያለው መድፍና ታንክ ወልዴ ይሰማል። ይሄም ወልዲያም የጠናከረ አስቸኳይ አዋጅ እንድታወጅ አስገድዷታል። በወልዲያ ከተፈቀደለት የጸጥታ አካል ውጭ በምሽት መንቀሳቀስ ሙሉ በሙሉ ተከልክሏል። በእርግጥ ወልዲያ ከባለፈው ሳምንት አስቸኳይ አዋጅ አንጻር የአሁኑ አንጻራዊ ማሻሻያ ተደርጎለታል። ወልዲያ ተረጋግታ የሰነበተች ቢሆንም ከትላንት ጀምራ የተወሰነ አለመረጋጋት ታይቶባታል። ያም ሆኖ ይሄ ግን ፋኖም ልዩ ኃይል ጀግናው መከላከያ የመከተ ይገኛል። አየር ኃይልንም ኢላማ መቼ የድሮን ድብደባዎችን እያደረገ ነው። ህዝቡ ደጀንነቱን አጠናክሮ ቀጥሏል። የተፈናቀለው ወደ ወልዲያ የተመለሰ ሲሆን ወልዲያ ሙሉ በሙሉ አገልግሎት እየሰጠ ይገኛል። ወልዲያ በወገን ኃይል ታጥራለች። እነ ምሬ ወዳጆ፣ እነ ሼህ ሐሰን ኪሪሞ መከላከያና ልዩ ኃይል በጥምረቱ ወልዲያን አጥሯል። በሌላ በኩል በተኩለሽ ሙጃ በኩል ወደ ድል በመምጣት ህወሓት ሙከራ እያደረገ ሲሆን በቦሃይ ጋራ ላሊበላና ጋሸናን ለመያዝ እየተዋጋ ይገኛል። ሰቆጣ ላሊበላን መስመር ለመቁረጥ ያደረገው ውጊያ የከሸፈበት ሲሆን አሁን ህወሓት በብዙ አቅጣጫም ወደ መከላከል ዞን ወርዷል። ህወሓት አጥቂ መስሎ የታየው በወልዲያና በአፋር ግንባር በኩል ሲሆን ወደ ደቢት በሽራሮና ባረገሌ ህወሓት ከማጥቃት ወደ መከላከል ወርዷል። ህወሓት በአዲስ ዓመት መቀሌን ይገባ የነበረውን ጥምር ኃይል መቀሌን እንዳያስባት አድርግ ያለው እያለም ይገኛል። በሌላ በኩል ህወሓት ራሱ አዲስ ዓመት መጀመሪያ ደሴ ለመግባት ሀሳብ ቢኖረውም የራያን ሀልዋ ወንዝ መሻገር ሳይችል ቀርቷል። ህወሓት በዚህ ውጊያም ጸረ ታንክ ከመጠቀም ውጭ የተለየ ከባድ መሳሪያ አልተጠቀመም። ጸረ ድሮን አለው ተብሎ ይሰጋ የነበረ ቢሆንም ጸረ ድሮንም ሆነ ጸረ ጀት ጥቅም ላይ አልዋለም። የህወሓት ዋነኛ መሳሪያው ዲሽቃ፣ ስናይፐር ሲሆን ዙ 23 መድፍና ታንክም እየተጠቀመ ይገኛል።